السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ማልቲ ሚዲያ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ ያለው الحمد لله رب العالمين። ዛሬ ይዤላችሁ የመጣሁት ደግሞ ለየት ያለ ነገር አረቦቹ ጧት ጧት ቁርስ የሚበሉት ቸባብ የሚባል ቀለል ያለ ቁርስ ጧት ጧት ሆድ ላይ የማይከብድ ነገር በጣም ቀላል ነው። እሱን ነው የማሳያችሁ ማለት ነው። መጀመሪያ ላይ ከመጨማመሬ በፊት ረስቼው መቀረጼን እንደገና ትዝ ሲለኝ ነው ስልክ አንስቼ መቀረጽ የጀመርኩት ማለት ነው። ግን ያረኩትን እነግራችኋለሁ በዝርዝር ማለት ነው። ቸባብ እንግዲህ አብዛኞቻችን አረብ ሀገር ላይ ያለነው ያው እናውቃለን። አብዛኛዎቹ አረቦች ለጧጧት ቁርስ ይጠቀሙታል ማለት ነው። መጀመሪያ 3 እንቁላል እናደርጋለን። ከዛ ትንሽዬ ጨው እናደርጋለን። Baking powder እናደርጋለን አንድ ማንኪያ ማለት ነው። ከዛ 4 ማንኪያ ስኳር እናደርጋለን። ከዛ የስኳር ማንኪያ ትንሽዬ በትንሿ ማንኪያ እንትን color እንዲሰጠን ትንሽዬ كركم በአማርኛ ምንድን ነበር? በኋላ እርድ፣ በአማርኛ እርድ፣ እሱን ትንሽዬ ሳይበዛብን color ኡን ቢጫ እንዲያደርግልን እሱን እንጨምራለን ማለት ነው። ከዛ ምንም ነገር ውሃ ሳንጨምር በደንብ እንመታዋለን። እንደዚህ መኪና መምቻ ካላችሁ በሱ መምታት ይቻላል። እኔ ግን አብዛኛውም እንደዚህ በእንትን ነው በእጄ ነው የምጠቀመው ማለት ነው። ማሽን ውስጥ ምናምን እንትን አልለውም እና በደንብ እንመታዋለን። እንትኑ እንቁላልና እንትኖቹ ባህራቶቹ በደንብ እስከሚዋሃዱልን ድረስ ማለት ነው። ከዛ ከመታነው በኋላ ውሃ እንጨምርበታለን። አንድ ብርጭቆ ውሃ በደንብ ስንመታው እንደዚህ አረፋ ያመጣልናል ማለት ነው። ከዛ አንድ ኩባያ ከግማሽ ዱቄት እንጨምራለን። በትንሽዬ ኩባያ ማለት ነው እንዳይበዛብን። እሱን ከመታነው በኋላ ደግሞ እንደዚህ አድርገን በደንብ መምታት አለብን፣ እንዳይጓጉልብን እጃችንን ሳናሳርፍ ማለት ነው። እኔ በአንድ እጄ ካሜራ ይዤ ስለሆነ ያው እንግዲህ እየተወላገድኩ ነው እንትን የምለው፣ በጣም ይቅርታ። እንትን ካላችሁ መፍጫ መኪና ካላችሁ በሱ መምታት ይቻላል። እኔ ግን በሱም ደስ አይል ስለማይለኝ በእጄ ነው አብዛኛውን ጊዜ የምጠቀመው። ሴትዮ ትወዳለች እና ይሄንን ሁሌም ነው የምሰራላት። በነገራችን ላይ ግን አልቀርጸው ማለት ነው። ከዛ በአንድ ብርጭቆ ውሃ እንደዛ አድርገን በደንብ እንመታዋለን። ይሄንን ከመታነው በኋላ ለ20 ደቂቃ ያህል ሸፍነን እናስቀምጠዋለን ማለት ነው። Baking powder ኡን ቅድም ስላላሳየኋችሁ ይሄ ነው baking powder ኡ ማለት ነው። ካሚራም አድርጌያለሁ፣ አንድ ማንኪያ ካሚራ ነግራችኋለሁ አይደለ? እሱን አድርገን ጨምርና በደንብ እንዳይጓጉል ከአንድ ብርጭቆ ውሃ ጋር እንዳይወፍርም እንዳይቀጥንም አድርገን መካከለኛ አድርገን እንመታዋለን ማለት ነው። ልክ እኛ ሀገር እንጀራ እንደሚባለው ምንድነው የሚባለው? እኛ ሀገር በኋላ የሆነ ብቻ ለእኛ ሀገር ላይ ራሱ ጧት ጧት ቁርስ ይሰራል። ያው እኛ ሀደሬዎች ቤት ምናምን ይሰራል። አብዛኛውን እንደዚህ ወጣ ብለው የኖሩ ቤቶች ቤት ይሰራል ይሄ ነገር ማለት ነው። እኛም ጋር የተለመደ ያለ አብዛኞቻችን ስለማናውቀው ነው እንጂ ለጧት ጧት ቁርስ በጣም ቅልል ያለ ነው። ተንቅልፋችሁ ተነስታችሁ ምናምን ይሄን ጋገር አድርጋችሁ ስትበሉ በቃ ሆድ ላይ ከብድም ምን አይልም። ከሻይ ጋር ከጅብን ጋር ምናምን በጣም አሪፍ ነው ማለት ነው። እኔ ሳቦካ ዛፈራን ረስቼ ነበረ። በአማርኛ ምን እንደሚባል አላውቅም። በዛ ሀገር ግን በአረበኛ ዛፈራን ነው የሚባለው። ይሄ የሚሰጥልን ሽታ ይሰጠዋል ማለት ነው። በጣም አሪፍ ነው ሽታው። እንደገናም ደግሞ color ይሰጥልናል። Color ኡንም ወደ ቢጫ color ይቀይርልናል ማለት ነው። በጣም አሪፍ ነው። እኔ ሸፍኜ ካስቀመጥኩ በኋላ ረስቼው ነው እንደገና ተመልሼ እያደረግኩት ማለት ነው። እና እንደዚህ አድርገን ለ20 ደቂቃ ያክል ይሄን እንደዚህ አድርገን ሽፍን አድርገን ጋዝ እንዳይወጣ በደንብ ሸፍነን እናስቀምጠዋለን ማለት ነው።
ከ20 ደቂቃ በኋላ ተመልሰን መጥተናል። ይሄው መጋገር ጀምረናል አሁን ላይ ማለት ነው። በትንሽዬዋ እያደረግን ነው ብንጋግረው፣ በትልቁ ማድረግ ይቻላል። ያው ግን አረቦቹ እንደዚህ በትንሹ ስለሚወዱ ነው። ቂጡ እንደዚህ ቡኒ ሲሆንልን ነው የምናወጣው። ከጀርባው ነው የሚባለው። አይን በደንብ ራሱ ያወጣል። ጨው አድርገን ትንሽዬ ዘይት አድርገን እንዳይዝብን እንትኑ መጥበሻው በደንብ ማሰስ አለብን ማለት ነው። አንዴ ካናሰስ ነው ብዙ ጊዜ ማውጣት እንችላለን፣ ማስፋት እንችላለን ማለት ነው። አያችሁት? ከለሩ በጣም የሚያምረው ከለሩ። ይችን እንደዚች እያደረጋችሁ ኢትዮጵያ ላይ እንግዲህ ጧት ጧት ይችን ዳቦ ቂጣ ከመብላት እንደዚህ እያቀያየሩ መብላት። አያችሁት አይደል? እንደሚያምር በጣም ያምራል። አይን ራሱ ሲያወጣ ልክ እንደ እንጀራ ነው። በጣም ነው የሚያምረው አይኑ። በወጥም መብላት ይቻላል። በነገራችን ላይ እኔ በወጥ ነው የምበላው አብዛኛውን፣ እነሱ በጅብን ምናምን በተለያዩ ነገሮች እነሱ ይበሉታል። እኔ ግን ምስር ወጥ ካለ በምስር ወጥ እበላዋለሁ፣ ልክ እንደ እንጀራ ማለት ነው። ግን እንጀራ እንጀራ አይልም ጣዕሙ፣ ሱካር ቅመም ምናምን ስላለው እንደ እንጀራ አይሆንም። ግን ልስልሳን መለስለሱ ምናምን አይን ማውጣቱ ምናምን ልክ እንደ እንጀራ ነው። ምንም የተቀየ እንትን የሚል ነገር የለውም ማለት ነው። ከእንጀራ አይተናነስም። እንጀራ በሉት። ይሄ ቅመም ስለሚደረግ ብቻ፣ ቀለም ስለሚደረግ ብቻ ነው ልዩነቱ። አያችሁት አይደለ እንዴት እንደሚያምር? እኔ ራሴ በልቼው ተመልሼ ሳየው እንደገና ምራቄ መጣ። አይገርምም? በጣም ነው የሚያምረው እውነት ለመናገር። ቶሎ እንትን ይላል እንግዲህ ያው ብዙም አይቆይም። 5 5 ደቂቃ ብቻ ነው ቢፈጅብን ማለት ነው። ከውስጡ ካለ ከላይ መጠጥ ካደረገ ወዲያውኑ ማውጣት እንችላለን ማለት ነው። ብዙም እሳት ላይ ማቆየት የለብንም። አይፈጅም ብዙም እሳት፣ ያን ቶሎ ያፈጥናል እና በጣም አሪፍ በጣም ቀላል ነው። ይህን እየሰራችሁ መጠቀም ትችላላችሁ ማለት ነው። ውድ ቤተሰቦቼ እንግዲህ ከተመቻችሁ አስተያየትም አስቀምጡልኝ፣ like share አድርጉ ከተመቻችሁ ማለት ነው። በሚቀጥለው ደግሞ የተለያዩ ነገሮችን ኢንሻአላህ ለመስራት እሞክራለሁ ማለት ነው። እናንተ ከተመቻችሁ እንደዚህ እያደረግን እየሰራን መጠቀም እንችላለን ማለት ነው። በጣም ቀላል ነው። ብዙ ማተር የሚያመጣ ከውጭ የሚያስፈልግ ነገር የለም። ቤት ባለ ነገር ስለሆነ የሚሰራው ለሱ ለስራ ተብሎ ምንም የሚገዛው ነገር የለም ማለት ነው። በነገራችን ላይ ይሄ ዛፈራን የተጨመረው ግዴታ እሱ አያስፈልግም። ያው ስለሚጣፍጥ ቤት ውስጥ ጥፍጥና ስለሚሰጠው ለእንትን ቤት ውስጥ ካለ ነው የሚጨመር እንጂ ከሌለ ግዴታ ያን ያክል ዶሩሪ አያስፈልገውም ማለት ነው። ያኔ ላዝም አይደለም፣ ጣጣ የለውም። አይኑን ምናምን እያያችሁት ነው አይደለ? ልክ እንደ እንጀራ እና በጣም ያምራል፣ ይጣፍጣል። ሰርታችሁ ሞክሩት፣ እንደምትወዱት ተስፋ አለኝ። ሁሉም አረቦች በነገራችን ላይ አይበሉትም ይሄንን፣ የተወሰኑ ናቸው። ያኔ አረብ የሆነ ሰው ይበላዋል። ግን አረቡም ውስጥ ደግሞ የተለያየ ዜጋ ስላለ የማይበሉትም አሉ።
ውድ ቤተሰቦቼ እንግዲህ ይህን ይመስላል። አሁን ወደ መጨረሻው እየሄድን ነው። ያው ብዙም ሰዓት ስለማይወስድ ይህን ይመስላል። ከተመቻችሁ like፣ share፣ comment አድርጉልኝ ማለት ነው። በቀጣይ ደግሞ ሌላ ቪዲዮ ይዤላችሁ እስከምንገናኝ ሰላማችሁ ብዝት ይበልልኝ። በያላችሁበት ሁላችሁም አላህ ይጠብቃችሁ። በጣም ቀላል ነው። ብዙም እንትን የሚል ነገር የለም። ብዙም ሰው ሲሰራው አይቼ አላውቅም። በነገራችን ላይ ሁሉም ቤት ስለማይሰራ ማለት ነው። እና በጣም